እህት ብርቱካን ዋቅጅራ በልጅ ጭንገፋ ትቸገር ነበር። ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በመምጣት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም የጸለዩበትን ፍራፍሬ በእምነት በመብላት የልጅ እናት ሆናለች። የአምላካችን የእግዚአብሔር ስም ብሩክ ይሁን።
ስሜ ብርቱካን ዋቅጅራ ይባላል። የመጣሁት ከአለልቱ ነው። የተደረገልኝ ነገር መጀመሪያ ጥቅምት 13 ነበረ 2009 ወደዚህ ቤተ ክርስቲያን የመጣሁት። ከዛ እዚህ መጥቼ የእግዚአብሔር ሰው መልእክት ያመጣ ነበረ። መውለድ የማትችሉና ጭንገፋ የሚያስቸግራችሁ ሰዎች ወደዚህ ኑ ጸልይላችኋለሁ አለን። አዎ ጭንገፋ ያስቸግረኝ ነበረ። ትልቋ ልጄ ላይ አንድ ልጅ ወልጄ ጠፋብኝ። ከዛም የ4 ወር አጨናገፈኝ። በዛ ምክንያት በቃ መውለድ የሚባል ነገር አቆማለሁ ብዬ ተስፋ ቆርጬ ነበር የመጣሁት። የእግዚአብሔር ሰው ይህን መልእክት ሲያመጣ እኔም በተናገረው መሰረት ወጥቼ ተጸለየልኝ። የእግዚአብሔር ሰው fruit ይዞ መጥቶ ነበረ፣ የተለያዩ fruit ኦችን። ከነዛ fruit መካከል እኔም ሙዝ ደረሰኝ። ሙዙን ወስጄ ልጬ በላሁኝ እና እግዚአብሔር እቺን የመሰለች ልጅ አሸክሞኛል። አንደበት ያለው ሁሉ እግዚአብሔርን ያመስግንልኝ። ክብር ለኢየሱስ ይሁን። የሰውን መከራ የሚያስወግድ፣ ነቀፌታን የሚቀይር፣ ታሪክን የሚለውጥ ኢየሱስን እስቲ አሁንም ደግማችሁ አመስግኑልኝ። ልክ እንደሰረቀ ሰው በቃ አንገቴን ቀና አድርጌ በጓደኞቼ መሀል በቢሮ መንቀሳቀስ አቃተኝ። በቃ በጭንገፋ ምክንያት ማለት ነው። ዛሬ ማረገዘች፣ ዛሬም ይጠፋባታል እያሉ ሰዎች ራሱ ሲሳቀቁ ነበር። ግን እግዚአብሔር በቃሉ ታማኝ ነው። እሱ ትልቅ ነገርን ያደርጋል። እንደኔ የተቸገራችሁ እግዚአብሔርን ፊት የምጠብቁ፣ ለእኔም መቼ ትደርስልኛለህ ብላችሁ እግዚአብሔር የምጠሩ ሰዎች ክርስቶስ ይደርስላችኋል። ብቻ ጸንታችሁ ቁሙ። በተናገረላችሁ መሰረት ጸንታችሁ ቁሙ። እኔ እጁን አይቻለሁ፣ ጣቱን ስላየው ነው የምመሰክረው። እስቲ አሁንም ደግማችሁ ይሄንን ጌታ አመስግኑልኝ። ተስፋ በቆረጥኩ ጊዜ፣ በቃ በሰዎች መሀል መሄድ ባቃተኝ ጊዜ፣ በቃ ማርገዝ የሚባል ዛሬ ማረገዝ ዛሬም ይጠፋባታል። በቃ እንኳን ለኔ እንኳን ለዘመዶቼ ለጓደኞቼ ለሚያቀኝ ሁሉ ሰቀቀን ነበር የሆነው እና ክርስቶስ ታሪኬን ለውጦታል። አቅፌ እመጣለሁ የሚል እምነትም አለኝ። በግማሽ በኩል ደግሞ በቃ በጣም እፈራለሁ። ከዚህም በፊት ሁለቴ ስለተደጋገመብኝ በቃ እየፈራሁ፣ እግዚአብሔር ግን በቃሉ ታማኝ እንደሆነ በውስጤ አምኜ ነው ያንን ሙዝ የበላሁትና እሱም አላሳፈረልኝም። እንደጠበቅኩት ደርሶልኛል። ይህ ታላቅ ጌታ የምለው ነገር በቃ ልጅን የሰጠኝ ክርስቶስን ዘመኔን በሙሉ ለእሱ ተገዝቼ እሱን አገለግላለሁ። በቃ እሱ ብርና ወርቅ ገንዘብ አይፈልግምና ምስጋና ነው የሚፈልገው። አንደበት ያለው እጅ ያለው ሁሉ ለዚህ ጌታ ከኔ ጋር ያመስግንልኝ። ስሜ ብርቱካን ዋቅጅራ ይባላል። የመጣሁት ከአለልቱ ነው። መጀመሪያ እዚህ church የመጣሁት ትልቋ ልጄ ታማብኝ ነበረ። ከዛ እዚህ church መጥቼ ጥቅምት 13 ላጸልይ ነበር የመጣሁት። ስመጣ የእግዚአብሔር ሰው መልእክት ማስተላለፍ ጀመረ። መውለድ የማትችሉ እና ጭንገፋ የሚያስቸግራችሁ ወደዚህ ውጡ ጸልይላችኋለሁ አለ። ከዛ እኔም ወጣሁኝ። እዛ መድረኩ ላይ ወጥተን ተንበርክከን ጸለየልን። ከዛ በኋላ የተለያዩ fruit ኦችን ይዞ መጥቶ ነበረ። ከነዛ fruit ውስጥ እኔን የደረሰኝ ሙዝ ነው። ሙዙን ወስጄ በላሁኝ በእምነት። ከዛም በኋላ ጭንገፋው ቆመ። እችን ልጅ የተጸለየልኝ ጥቅምት 13 ነበረ። አሁን ጌታ እችን ልጅ ሰጥቶኛል። እሱን እግዚአብሔርን ላመሰግን ነው የመጣሁት።
ጭንገፋ ሁለት ጊዜ ነው ያጋጠመኝ። አንዷ ተወልዳ ነው ወደ ሆስፒታል የጠፋችብኝ። ሁለተኛ ደግሞ የ4 ወር ጽንስ ነው የወጣው። ከዛ በቃ አልወልድም ብዬ አቆምኩኝ። ታላቋ ልጄን አስታምማታለሁ ስለምትታመም እሷ ትዳንልኝ ብዬ ተስፋ ቆርጬ ነበር፣ በቃ ለመውለድ ያለኝን አላማ። ከዛ በቃ የእግዚአብሔር ሰው እዚህ ሲጠራ ጥሪ ሲያደርግ እኔም በጥሪው መሰረት ሄድኩኝ፣ ተጸለየልኝ። አሁን እቺን የመሰለች ልጅ ወልጄ ይዤ መጥቻለሁ። ይሄንን ያደረገልኝን ጌታ አመሰግነዋለሁ። ዘመኔን ሁሉ አከብረዋለሁ።